አንድ ምሽት ላይ ይህ የ English backpacker hiking ማድረግ ፈልጎ ነበረ እና አውስትራሊያ ውስጥ ነው። በጣም መሽቷል እና ይህ ሰው ተራራ መውጣት በጣም ነበር የፈለገው እና ማድረግ ጀመረ። ተራራውን ይወጣል፣ ይወጣል፣ ይወጣል እና ተራራው ጫፍ ላይ እንደደረሰ ባም እግሩ ይሰበራል እና ከዛ ሁሉ ዳገት ላይ መንከባለል ይጀምራል። ቡም ጭንቅላቱ አንዴ ይመታል። ቡም አሁንም ድጌ ይመታል እና መጨረሻ ላይም መሬት ላይ ይዘረራል ወድቆ። እና እዛ በተዘረረበት ሰዓት ላይ የተራቡ የዱር ውሾች ወይም ዲንጎዎች መጡበት እና እነዚህም ውሾች፣ በእርግጥ ስለዚህ ሰው ላወራ አይደለም የመጣሁት። ስለዚህ ሰው በኋላ እንመልሳለን። ስለዚህ ሴት እናውራ። ስሟ አሊስ ይባላል እና አሊስ ዓለማችን ላይ መጥፎን የሚባል ምሽት ልታሳልፍ ነው። ምክንያቱም የእሷ ልጅ ሊበላ ነው። ቆይ ታሪኩን ላስረዳችሁ። አንድ ምሽት ላይ አሊስና ቤተሰቦቿ trip ይወጣሉ ከባሏና ከሶስት ልጆቿ ጋር። ያረፉበት ካምፕ ደግሞ በጣም ታዋቂ ነው። በመቶዎች የሚቆጠሩ ሰዎች እዛ አካባቢ ነበሩ እና አሊስ ለቤተሰቦቿ እራት እየሰራች ነበረ። በዚህ በኩል ደግሞ የአሊስ የመጨረሻ ልጅ በጣም ደክሟት እያለቀሰች ያለ አሊስ ትሄድና ካምፓቸው ውስጥ ታስቀምጥና ልጇን እራት ለመመለስ ትመጣለች። እና ከደቂቃዎች በኋላ የነ አሊስ ልጅ በጣም ማልቀስ ትጨምራለች። እና አሊስ በዚህ ሰዓት ከካምፓ ውስጥ የሆነ እንቅስቃሴ ታስታውሳለች። እና የሆነ ዲንጎ ከአጠገቧ እየሮጠ ያልፋል። ሄዳ ካምፑን ስትመለከት ልጇ የለም። እና ስታስተውል ዲንጎ የእሷ ልጅ ይዞ ነበር የሮጠው። እና አሊስ በጊዜው ያለችው እንደዚህ ነው፣ "My God, my God, a dingo has my baby።" ይህን ያልኩበት ምክንያት አለ። እና አሊስ እየጮኸች ዲንጎ መከተል ትጀምረዋለች። ግን በጣም ረፍዶ ነበር። ዲንጎው በጣም ርቆ ሄደ ነበር። እና ይህ ሰው የአሊስ ባል ማይክል ከአሊስ ጋር በመሆን መፈለግ ይጀምራሉ ልጁን። እና በዚህ በኩል ፖሊሶች መጡ። በዚህ በኩል ደግሞ ከ300 በላይ camper ኦች ሆነው እንዳለ ማሰስ ጀመሩ አካባቢውን በሙሉ ልጁን ፍለጋ። ቢፈልጉ ቢፈልጉ ለሰዓታት ያክል ቢፈልጉም ግን ምንም አይነት ነገር ላገኙ አልቻሉም። ምንም አይነት ዲንጎ የተባለ ዘር። ከዛም በኋላ አሊስ እና ማይክል ወደ ቤታቸው ይመለሳሉ። ልጃቸውን አጥተዋል እና ደግሞ ያሉበት ሁኔታ በጣም የሚያስከፋ ነበር። እና ከሳምንታት በኋላ አንድ የሆነ random የሆነ ሰው እንደ hiking እያደረገ ነበር እሱም ወደዚህ አካባቢ እና ይሄ ልብስ ያገኛል። የህፃን የተቀዳደ ልብስና ዳይፐር። ይህ ማለት ህፃኑ ልጅ በህይወት አልቆየም እንደማለት ነው። እና ይህ ዜና ደግሞ እንዳለ viral ይወጣል። በቃ በየቦታው መነጋገሪያ ይሆናል። በየጋዜጣው ይሄ እነዚህን ትክክለኛ ጋዜጦች ናቸው። ምን አይነት አስገራሚ ታሪክ ነው፣ ዲንጎ ህፃን ልጅ በላ ምናምን ያሉ ታሪኮች እንዳለ ይበዛሉ። እና አሊስ እና ማይክል ደግሞ ለሌላ ሰው መማሪያ ይሆናል ብለው ቃለ መጠይቅ ማድረግ ጀመሩ ለጋዜጠኞች። እና ይሄኔ ነበር ህይወታቸው የተበላሸው። እና ችግሩ ደግሞ እነሱ በተደጋጋሚ ቲቪ ላይ በቀረቡ ጊዜ ሰዎች አንድ ነገር ማስተዋል ይጀምራሉ። እነዚህ ሰዎች ልጅ ያጡ ቤተሰብ አይመስሉም፣ ዘና ፈታ ያሉ ቤተሰቦች ነው የሚመስሉት እያሉ ማሰብ ይጀምራሉ። ይሄ ደግሞ ትክክለኛ ቪዲዮ ነው፣ ዜና።
And I just yelled, there wasn't time to go and tell people. I just yelled out, "Has anyone got a torch? Dingo's got my baby."
እና አሊስ ያለችው ያው እኔ በጊዜው በጣም ጮኼ ነበረ፣ ግን ምንም ማድረግ አልቻልኩም፣ ዲንጎው ልጄን ወስዷታል ነው ያለችው። ሰዎች ደግሞ ይሄን ዜና ሳዩ አሊስ እና ማይክል ልጃቸውን እንዳጣ ያክል አላዘኑም ብለው አሰቡና እንደገና እነሱኑ መጠርጠር ጀመሩ። ዜናው ሁላ ሳይቀር ጥያቄ ማንሳት ጀመረ። የምርም የእነሱ ልጅ በዲንጎ ተሰርቋል አሉ። ከዚህ ደግሞ ዲንጎዎች ከዚህ በፊት ሰው ላይ ጥቃት አድርሶ አያውቁም እና ሰው በጣም ነበር የተገረሙ። ፖሊሶች ደግሞ በዚህ ሰዓት በጣም ጨለማዊ የሆነ ሀሳብ አመጡ እና ፖሊሶች ያሰቡትም ምናልባት ይሄ ልጅ በዲንጎ አልነበረም የተወሰደው፣ ምናልባት አሊስ ራሷ ናት የገዛ ልጇን የገደለችው። እና ፖሊሶች ምርመራ ማድረግ ጀመሩ አሊስ ላይ። ምርመራቸውን የጀመሩት ያ የሆነ ሰው የአሊስን ልጅ ዳይፐርና ልብስ አገኘ አላልኳችሁም? እሱ ወስደው በመመርመር ነበር። እና ውጤቱ ሲመጣ እዛ ልብስ ላይ ምንም አይነት የዲንጎ ዲኤንኤ አልተገኘም፣ የዱር ውሻ። እና እንዴት ነው ዲንጎ ልጁን የወሰደው ሳይነካው? ፖሊሶች አሊስን ጠርተው ሲጠይቋት አሊስ ልጄ ላይ አዲስ white cardigan ጨርቅ አርጌበት ነበር አለች። ይሄ በምስሉ ላይ የምትመለከቱትን ጨርቅ። እና ችግሩ ደግሞ ይህ white cardigan አልተገኘም ነበረ በፍለጋ ጊዜ። ፖሊሶች ደግሞ አአ አንቺ እየዋሸሽን ነው፣ አናምንሽም አሏትና ቡም አሰሯት። ወዲያው እሷንም ቤታቸው ሄደው ቡም ማይክልንም ወዲያው አሰሯት።
እና እሷን በግድያ ወንጀል ጠረጠሯት። እሱን ደግሞ በተባባሪ ወንጀል ጠርጥረው ወደ እስር ቤት አስገቧቸው። ፖሊሶች ምንም አይነት የግድያ መሳሪያ የላቸውም፣ የግድያ እቃ የላቸውም፣ ተጠርጣሪ የአይን እማኝም የላቸውም። እና ምርመራቸውን ሲያደርጉ የነ ማይክል ታክሲ ላይ በጀርባ በኩል የሆነ ደም ያገኛሉ፣ ቀይ ደም የሚመስል ነገር። ደሙንም አልመረመሩም። ወዲያው የገመቱት ይህ ደም የህፃኑ ይሆናል ብለው አሰቡ። እና አቃቢ ሕግ ለዳኛ ያቀረበው መረጃ አሊስ የራሷ ልጅ በመቀስ ወግታ ገደለች፣ ባለቤቱ ደግሞ ሬሳውን በመደበቅ ወንጀሉ ጋር ተባበሩ አሉና ከሰሷቸው። እና ከወር በኋላ የፍርድ ቤት ቀጠሮ በኋላ ባልየው ላይ እስር ቤት ሆኖ ፍርዱን ይጠብቅ ይወሰናል። አሊስ ላይ ደግሞ እድሜ ልክ እንድትፈረድበት ይወሰናል። እና ይህ ታሪክ አውስትራሊያ ውስጥ በጣም መነጋገሪያ ሆነ። ይህ ሁሉ ጋዜጣ የምር ነው ያኔ የወጣው እንዳለ ሰዎች እነሱ ላይ መጮህ ጀመሩ። በጣም በቃ popular ነገር ሆኑ በሀገሩ ራሱ። ይሄኔ ነበረ ይህ የ English backpacker ወደ አውስትራሊያ የመጣው፣ ታሪኩን የጀመርንበት። እና ከ3 ዓመት በኋላ አሊስ እስር ቤት ከቆየች በኋላ ይህ English backpacker ከሀገሩ ወደ አውስትራሊያ በረራ አድርጎ ይመጣና hiking ማድረግ ይፈልጋል በምሽት። እንዳልኳችሁ ነው። Climb ተራራ የወጣ የወጣ ያለ ጫፍ ላይ ይደርሳል። እግሩ ይሰበራል፣ ተንከባሎ ይወድቃል። የተራቡ ዲንጎዎች ወደ እሱ መቅረብ ይጀምራሉ። እና እነዚህ የተራቡ ዲንጎዎች ሰውየውን መብላት ይጀምራሉ። እና ከ8 ቀናቶች በኋላ አዲስ እንደዚህ እሱም hike ለማድረግ ወደዚህ አካባቢ ይመጣል። እና ይህ ሰው ይሄን ሰው ሬሳ ያገኛል በደም ተጨማልቆ። ወዲያው ለፖሊስ ያሳውቃል። ፖሊሶች መጥተው እነዚህ ዲንጎች የሚኖሩበት ቦታ ላይ በጣም አሰሳ ማድረግ ይጀምራሉ። እና ይሄ ranger አሰሳ በሚያደርግበት ጊዜ ይሄን ጨርቅ ያገኛል፣ White cardigan፣ ያኔ አሊስ የተናገረችው ሕፃኑን አልብሼ ነበር ብላ፣ ያኔ ፖሊሶች እየዋሸች ነበር ብለው ወደ እስር ቤት ወረወሯት የተናገረችው white cardigan። ከ5 ቀን ብቻ በኋላ ቦም አሊስን ይለቋታል ወዲያው። እና ፖሊሶች ተጨማሪ ምርመራ ሲያደርጉ ደግሞ ያኔ የቤቱ መኪና ላይ ያገኙት ደም ያሉ ነገር ደምም ራሱ አልነበረም። አንድ መኪና የሚቀባው ቀለምና ጁስ ነበር፣ የአትክልት ጁስ። እና የሚያስደስተው ዜና አሊስ እና ማይክል ተለቀዋል። ይሄ ደግሞ የእነሱ ትክክለኛ ፎቶ ነው። እና በዚህ ታሪክም እውነተኛ ፊልምም ተሰርቶ ነበር። ይሄ A Cry in the Dark የሚል ፊልምም ተሰርቷል። እና ከዚህ ፊልም ላይ ታዋቂ ቦታ ይሄ ነው።
The dingo took my baby!
ይሄ ቅድም ያልኳችሁ "A dingo took my baby" ያልኳችሁ part። እና "A dingo took my baby" የሚለው ቃል እንደ ማላገጫ ሆኖ ነበር በዛ ከተማ ላይ።
The dingo ate your baby.
ያው አሊስ ግን የምሯን ነበር ያለችው። የዛሬ እውነተኛ ታሪካችን ይህን ይመስላል። እንደዚህ አይነት እውነተኛ ታሪክ ማግኘት ከፈለጉ ቻናሌን subscribe እና like ማድረጎን እንዳትረሱ ላለው YouTube ደግሞ ይሄን ቪዲዮ 20,000 view እንደሚያስገባ ነግሮኛል። ለዚህ በዚህ ቪዲዮ ብቻ 1000 subscriber መግባት ይኖርብናል። ሁላችሁንም ወዳችኋለሁ። ሁላችሁም subscriber ያደርጋችሁ ላለው ወዳችኋለሁ። Bye።